የጨጓራ ህመም መጥፎ የአፍ ጠረን ሊያመጣ እንደሚችል ያውቃሉ? ሰላም፣ ዶክተር ወዳጥር ነኝ። ይሄ ወንቲዩብ ነው። ወንቲዩብ ደግሞ ስለ ጤናችን የምናወራበት፣ የምንመካከርበት፣ ባለሙያዎችን እየጋበዝን የእናንተን ጥያቄ ምላሽ የምናሰጥበት ፕሮግራማችን ወይም ደግሞ ቻናላችን ነው። በቅድሚያ ግን like፣ share፣ subscribe በማድረግ ለቤተሰቦቻችን እንድታደርሱልን በአክብሮት እንጠይቃለን። መልካም ቆይታ። በመሰረታዊነት የጨጓራ ህመም በሁለት ምክንያቶች ሊከሰት ይችላል። አንደኛው bacterial infection ሲኖር፣ ሁለተኛው ደግሞ የአሲድ መመንጨት በሚመጣበት ጊዜ ላይ ማለት ነው። አንድ ሰው የጨጓራ ህመሙ በጣም ከፍተኛ ደረጃ ላይ ከደረሰና ጨጓራ ቁስለት ወይም ደግሞ ከጨጓራ የሚመነጨው ከፍተኛ የሆነ acidity ወደ አፉ አካባቢ ላይ የሚመጣ ከሆነ ከፍተኛ የሆነ መጥፎ የአፍ ጠረን ሊዳረግ ይችላል። ለመጥፎ የአፍ ጠረን ብቻ ሳይሆን የጉሮሮ ማቃጠል እንደዚሁም ደግሞ የጥርሶች መሸራረፍም ሊከሰትበት ይችላል። ይህንን በመሰረታዊነት ወደ ሕክምና ወይም በጨጓራ ህመም ምክንያት የመጣውን መጥፎ የአፍ ጠረን ለመከላከል አስቀድሞ በትክክለኛ መጥፎ የአፍ ጠረኑ የተከሰተው በጨጓራ ህመም መሆኑን ማረጋገጥ ያስፈልጋል። ይህንን ለማረጋገጥ ወደ ሕክምና ተቋም በመሄድ ምርመራ ማድረግ በጣም አስፈላጊ ነገር ነው። ለምሳሌ አንድ ሰው ከፍተኛ የሆነ የጨጓራ ህመም ኖሮት ያ የጨጓራ ህመሙ የአንጀት ቁስለት ካመጣበት ወይም ደግሞ በጨጓራ አካባቢ ላይ የሚፈጠረው ወይም ደግሞ የሚመነጨው acidity በጣም ከፍተኛ ሆኖ የጉሮሮ ቁስለት ከፈጠረበት፣ የጉሮሮ ኢንፌክሽን ከፈጠረበት፣ እንደዚሁም ደግሞ acidity ው ከዛም አልፎ ወደ አፉ አካባቢ ላይ የሚመጣ ከሆነ የአፍ መድረቅ እንደዚሁም ደግሞ ከፍተኛ የሆነ መጥፎ የአፍ ጠረን ስለሚያስከትል አስቀድሞ ወደ ሕክምና ተቋም በመሄድ real በትክክለኛው የጨጓራ ህመሙ መጥፎ የአፍ ጠረን እንዳመጣና እንዳላመጣ መረዳት ይቻላል። በጨጓራ ህመም የመጣ መጥፎ የአፍ ጠረን መሆኑን ከተረዳን በኋላ ታዲያ አንደኛ በሕክምና ባለሙያዎች ጋር በመመካከር የጨጓራ ህመሙን treat ማድረግ ወይም ደግሞ ማከምና ማዳን በመሰረታዊነት አስፈላጊ ነው። ይሄ የጨጓራ ህመማችን በ acidity የሚምጣ በ bacterial infection የሚምጣ በሕክምና ታክመን ከዳነ በኋላ መጥፎ የአፍ ጠረኑም ወይም ደግሞ ጥሩ የሆነ የጥርስ ንጽህና አጠባበቃችን በሚሄድበት ጊዜ ላይ መጥፎ የአፍ ጠረኑ በዛው አብሮ ሊጠፋ ይችላል። ነገር ግን ይሄ ብቻ ስላልሆነ መጥፎ የአፍ ጠረን አንድ ጊዜ ከተከሰተ በኋላ ረዘም ላለ ጊዜ ከኛ ጋር ተለማምደነው አብሮ ሊቆይ መቻል እድል ስላለው የጨጓራ ህመማችን ከታከመ በኋላ ጥሩ የሚባል የጥርስ ንጽህናና የህክምና ክትትል እጅግ በጣም አስፈላጊ ነው። ምክንያቱም በጨጓራ ህመሙ ምክንያት ተንተርሶ የመጣው መጥፎ የአፍ ጠረን በጥርስ ንጽህና ጉድለት ሊባባስ ስለሚችል አስቀድሞ እሱ የጥርስ ንጽህና ሁኔታችንን በጥርስ ሐኪማችን አማካኝነት በጣም ጥሩ ደረጃ ላይ መሆኑን ማረጋገጥ እጅግ በጣም አስፈላጊ ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ቆይታ።